بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን ሙስሊም እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ያው በርዕሱ እንደተመለከታችሁት የፋጢማ ቀብር ለምን ጠፋ? ምሳሌ የረሱል ሰለላሁ ዐለይሂ ወአሊሂ ቀብር አለ። የፋጢማ ዛህራ ዐለይሃ ሰላም የልጆቿ የሐሰንና የሁሴን ቀብር አለ። የባሏ የኢማም አሊም ቀብር አለ። እንዴት የሷ ቀብር ሊጠፋ ቻለ በሚለው ጉዳይ ላይ ትንሽ ሰፋ ያለ ፕሮግራም አብረን የምንመለከት ይሆናል። አሁን ቀጥታ ወደ ፕሮግራሙ እንግባ።
اللهم صل على محمد وآل محمد። በዚህ ፕሮግራም ላይ የተደጋገሙ የሚመስሉ ነገሮች ይኖራሉ፣ ግን ሁሉም የተጠላለፉ ናቸው። የየራሳቸው አቀራረብና የየራሳቸው የሆነ image አላቸው። እኔ አሁን በዛሬው ፕሮግራም ለማቅረብ የፈለኩት ሁለት ነጥቦች ናቸው። ሁለቱም ነጥቦች ሁላችንም التفات እንድናደርግባቸው ፈልጋለሁ። ነጥቦቹ ቅድም ተነስተዋል። በእነሱ ላይ تركيز አድርጌ ነው። ምሳሌ ፋጢመቱ ዛህራ عليها السلام
اللهم صل على محمد وآل محمد
የረሱሉ ሰላም ዐለይሂ ቀብር አለ። የኸሊፋው አቡበከር ቀብር አለ። የሐሰን የሁሴን ቀብር አለ። እንዴት የፋጢመቱ ዛህራ عليها السلام ቀብር ጠፋ? ትልቅ ጥያቄ የሚያስነሳ ጉዳይ አይደለም? የአባት አለ፣ የልጅ ልጅ አለ። እንዴት የልጅ ቀብር ሊጠፋ ይችላል? ይሄ ትልቅ ጥያቄ የሚያስነሳ ጉዳይ ነው። ሁለተኛ ምሳሌ ዑመር በምን መልኩ እንደተገደሉ፣ ማን እንደገደላቸው፣ የት ቦታ እንደተገደሉ ሙሉ መረጃ አለ። ዑስማን ማን እንደገደላቸው፣ የት ቦታ ተገደሉ ሙሉ መረጃ አለ። ኢማም አሊ አለይሂ ሰላም የት ተገደሉ፣ ማን ገደላቸው ሙሉ መረጃ አለ። አቡበከር ማን ገደለው፣ የት ተገደለ የሚባለው ነገር ሰምታችሁ ታውቃላችሁ? ጥያቄ አያስነሳም ታዲያ? መቼም ጊዜ ቢሆን አንድ ሰው ተገደለ ሲባል ፖሊስ ምንድነው የሚያደርገው? በዚህ ሰው መገደል የሚጠቀመው አካል ማን ነው ብሎ ከዛ ነው ጥናት የሚጀምረው። በዚህ በሞተው ሰው ምክንያት ሊጠቀም የሚችል አካል ማን ነው ይልና ከዛ ነው ተነስቶ እነማን እነማን ናቸው ካለ በኋላ ማጣራት የሚጀምረው። የዑመር፣ የኡስማን፣ የኢማም አሊ አለይሂ ሰላም አገዳደላቸው ከነቦታው ከነገዳዮቹ ስም ጭምር አለ። የአቡበከር ለምንድን ነው በምን መልኩ ተገደለ፣ በምን የት ተገደለ የሚለው ነገር መልስ እስከ ዛሬ ድረስ በዳዕዋም በምንም ሰምተን የማናውቀው። ልክ እንደዚሁ ሁሉ የረሱል ሰለላሁ ዐለይሂ የአባቷ ቀብር አለ፣ የፋጢመቱ ዛህራ፣ የልጆቿ የሐሰንና የሁሴን ቀብር አለ። እንዴት የሷ ሊጠፋ ቻለ መሀል ላይ? ይህ ነገር ትልቅ ጥያቄ የሚፈጥር ጉዳይ ነው። ይህ ጥያቄ ደግሞ መልስ እስካላገኘ ድረስ ብዙ ምስጢር በሮችን የሚከፍት ነው። እኔ ብዙ ሰዎች ጋር በዚህ ጉዳይ ተነጋግረን የፋጢማ ቀብር አይቻለሁ ይላል። እሱ የፋጢማ ቢንት ሐሰንን ቀብር ነው ያየው። በኋላ እስኪ ጠይቅ የፋጢማን አይተህ አታውቅም? እንደኔ ቀብሯ የተቀበረች አይመስለኝም፣ ወደ ሰማይ እየተወሰደ ነው የሚመስለኝ ያልኩት እንትን እያልኩ እየቀለድኩ ማለት ነው። እስኪ ፈልግ ጠያየቀ፣ መልስ ግን አላገኘም። ሁሉም የሚጠይቃቸው መሻይኾች በአጠቃላይ አይ ፋጢማ ስሟን እንጂ ቀብሯ የት እንዳለ አይታወቅም በሚል ነው የዘጉበት። እዛው ስዑዲም ያሉ መሻይኾች ጭምር ማለት ነው። እና እስኪ እነዚህ ሁለት ነጥቦችን እስኪ አተኩራችሁ ያቸው። የፋጢማ ዛህራ አለይሃ ሰላም ቀብር የለም፣ የአቡበከር አገዳደል ታሪኩ ምንም ነገር የለም። የዚህ ታሪክ መልስ አለመኖር እስከ የውመል ቂያማ ትልቅ የሚስጥር በራፎችን ይከፍታል። እኔ ነኝ ያለ ሰው የነዚህን ጉዳዮች የነዚህን ጥያቄዎች መልስ ማምጣት አለበት። እኛም መጠየቅ አለብን። ለምን አሁን ማንኛውም ሙስሊም ህብረተሰብ ሺዓና ሱኒ ሱፊ ሰለፊ፣ ጃዕፈርያ እስማኤልያ እየተባለ እያንዳንዱ እየተጋደለ ያለው በቁርአን እንዳይመስላችሁ፣ ፈርድ በሆኑ ነገሮችም አይደለም እየተጋደልን ያለ ነው። ዙሁር 5 ረካ ነው 4 ብሎ የሚጋደል የሚጣላ ሰው የለም። ረመዳን ወር ከ15 ቀን ነው ወር ከ20 ቀን ብሎ የሚጣላ የለም። ሐጅ አለ የለም በሚል የሚጣላ የለም። ሶላት ሲሰግድ እጁን ይለቃል፣ እጁን ይይዛል። ግን ሰውየው ሶላት እየሰገደ ነው ያለው። እየተጋደልን ያለንባቸው ጉዳዮች በአጠቃላይ ካያችኋቸው ብንሰራቸው ምናልባት አጅር የምናገኝባቸው፣ ባንሰራቸው ደግሞ አላህ ለምን አልሰራችሁም ብሎ የማይጠይቀን ጉዳይ ላይ ነው አሁን የሙስሊሙ ሰይፍ የሙስሊሙን አንገት ላይ እየተሳለ ያለው። እነዚህ ሁሉ ችግሮች ከምን መጡ ካላችሁ 100% እርግጠኛ ሆኜ የምነግራችሁ ከቁርአን አይደለም ከሐዲስ ነው። እነዚህን ሐዲሶች ደግሞ የፈበረኳቸው አካላት እኔና አንተ ሰይፍ እንድንማዘዝ እያደረጉ ያሉ ሐዲሶችን የፈበረኳቸው አካላት እነማን ናቸው ለሚለው ጥያቄ በዚህ በአህለል ቤቱ ዙሪያ ያሉ ጥያቄዎች መልስ ይሰጡናል። ረሱል ሰለላሁ ዐለይሂ إني تارك فيكم ثقلين كتاب الله وعترتي أهل بيتي አሉ። እነሱ አይ አንተ አህለል ቤት ምን ያደርግልናል እኛ ራሳችን የምንሾመው አለ አሉ። እነሱ የሾሟቸው አካላቶች የፈበረኳቸው ሐዲሶች ናቸው ሙስሊሙን ከሙስሊሙ ጋር እያጫረሱ ያሉ። የትኛው የኢማም አሊ ሐዲስ ነው ከረሱል ሰለላሁ ዐለይሂ ትክክለኛው አስተምህሮ ጋር ተጋጭቶ የምናገኘው? አናገኘውም። ምሳሌ ቡኻሪ ላይ እከሌ የተባለው ሰሃቢ እኔ أمرت أن أقاتل الناس حتى يقولوا لا إله إلا الله ብሎ ቁጭ አድርጓል። በእኔ እይታ ፈብርኳል ነው የምለው። ወደ ቁርአን ስትመለሱ ደግሞ لا إكراه في الدين ይላል። ከአኢማዎች የዚህ አይነት ከቁርአን ጋር የተጋጩ ሐዲሶችን አናገኝም።
የአህለል ቤቱን አስተምሮ ካያችሁት በፍጹም ከቁርአን ጋር ተጋጭቶ አታገኙትም። ምሳሌ ኢማም አሊ አለይሂ ሰላም ኸሊፋ በነበሩ ሰዓት ሰሃቦቻቸው አንድን ከእስልምና ውጭ ወይንም ከእስልምና አመለካከት ውጭ የሆነ አመለካከት ያለውን ሰው ይዘውላቸው መጡ። እንዲህም ሲሉ ክስ አቀረቡበት። ይህ ሰው ከኛ አመለካከት ውጭ አመለካከት አለው፣ ስለዚህ እንድንገለው ፍቃድ ይሰጠን አሉት። ኢማም አሊም ለምንድን ነው የምትገሉት? ከኛ የተለየ አመለካከት በመኖሩ ብቻ አላቸው። አዎን አሉት። እኛን እስካልተዋጋ ድረስ ፈጽሞ ልንገለው ፍቃድ አልተሰጠንም፣ በአመለካከት ልዩነት ብቻ አላቸው። እነሱም መለስ አድርገው እሺ እዚህ ኡማውን እንዳይኸርብብን እንዳያበላሽብን በኡማው መካከል የአመለካከት ልዩነት አምጥቶ ፊትና እንዳያደርግብን እንሰራው አሉት። ኢማም አሊም ሲመልስ ልቀቁት፣ ነፃ ነው፣ በአመለካከት ልዩነቱ ብቻ ልናስረውም ይሁን ልንገለው አንችልም ብሎ ያ ሰው ተለቀቀ ማለት ነው። አያችሁት? የአህለል ቤቱን አስተምህሮ ከቁርአን ጋር ፈጽሞ አይለያይም። ቁርአን ምንድነው የሚለው? لا إكراه في الدين ነው። በሃይማኖት ማስገደድ የለም። لكم دينكم ولي دين ይላል። ለእናንተም እምነት አላችሁ፣ ለእኛም እምነት አለን። ስለዚህ አንድ ሰው የተለየ አመለካከት የተለየ እምነት ስላለው ብቻ ሊገደል አሊያም የተለያዩ ተጽዕኖዎች እንዲያርፍበት መሆን የለበትም ማለት ነው።
ስለዚህ እነዚህ በአህለል ቤት ዙሪያ ላይ ያሉ ሐዲሶች ስለ አህለል ቤት ማንነት፣ ስለ አህለል ቤት እንዴት ዝም ብላችሁ ራሳችሁን ጠይቁት። ኢማም አሊ ከረሱል ሰለላሁ ዐለይሂ ጋር 23 ዓመት ነው የቆየው። 500 ሐዲስ የለውም። አቡ ሁረይራ 3 ዓመት ነው የቆየው ከረሱሉ ጋር 11,000 አካባቢ ሐዲስ ነው ያለው። እሱ ግማሹ ለቅቄዋለሁ፣ 5640 አካባቢ ነው ያለው። እስኪ አይምሯችንን እንጠይቀው፣ በምን ሂሳብ በምን ስሌት 3 ዓመት የቆየው ሰውዬ 5600 ሐዲስ አስመዝግቧል። 23 ዓመት የቆየው ኢማም አሊ 500 ሐዲስ የለውም። በምን ስሌት? እነዚህ እያንዳንዳቸውን ደግሞ 5000 ምናምን ሐዲስ አስመዘገቡ የተባሉ ሰሃቦችን ስናያቸው አብዛኛው ሐዲሶቻቸው ከቁርአን ጋር የተካለፈ ነው። የእነሱን ሐዲስ ይዘን ነው እንደገና እኔና አንተ እየተጋደልን እየተጫረስን ያለ ነው። ስለዚህ የእነዚህ የአህለል ቤቱ ጉዳይ አብሶ አብሶ ደግሞ የፋጢመቱ ዛህራ ዐለይሃ ሰላም የቀብር መጥፋት ጉዳይ ወይም ጥያቄ ትልቅ Issue የሚከፍት ነው። ትልቅ የመስአላ በር የሚከፍት ነው እና ሁላችንም ከሰዎች ጋር ግንኙነት በምናደርግበት በምንወያይበት ሰዓት እቺን ጥያቄ እንጠይቅ። ፋጢመቱ ዛህራ ዓለይሃ ሰላም ለምን የአባቷ ቀብር አለ፣ የልጆቿ ቀብር አለ፣ የእሷ ቀብር እንዴት ጠፋ? እስኪ ለሁላችንም እንደ ሱአል አድርገን እንያዘውና ይሄ ነገር ቀላል እንዳይመስላችሁ። እቺን ነገር አንድ ሰው ጋር ጣላት፣ መልስ አያገኝላትም። እሱም ይጥላታል፣ መልስ አያገኝላትም። ያም ይጥላል፣ መልስ አያገኝለትም። ሰውን እያነቃ ነው እንመጣለን። አላህ ምክንያት አድርጎ እኛንም እንዳነቃ ነው ሁሉ ማለት ነው። እሱ በሚፈልገው መንገድ ላይ አላህ ያቁመን ያቆየን እላለሁኝ።
የዛሬው ፕሮግራም እዚህ ላይ ይጠናቀቃል። ይህንንና መሰል ፕሮግራሞች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ከዚህ በፊት ደግሞ ተለቀው ያላያችኋቸው ያልሰማችኋቸው እስላማዊ ሙሐደራዎችን ለመመልከት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ ይላል ወንድማችሁ። በሚቀጥለው ወይም በሌላ ፕሮግራም እስከምንገናኝ ሰላም አላህ ያቆየን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ።